አለበለዚያ ያልሽው አፈር ውስጥ ነው። እሺ በቃ።
ጽናት፣ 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 ጽናት።
ኪራ፣ ኪራ እንዳታምናት እሺ። አውቃ ነው፣ ልጁ ያንተ ልጅ አይደለም።
ጽናት፣ ምን ሆነሽ ነው? ጽናት።
ጽናት በሚገርም ሁኔታ ከእገታ አምልጣለች። እንዴት ልታመልጥ ቻለች? እውነታውንም ለኪራ በእገታም ቢሆን እናገራለሁ፣ ይህን እውነታ ኪራ ማወቅ አለበት እያለች ከራሷ ጋር እየተናገረች ከራሷ ጋር እየታገለች እጆቿ በገመድ ታስረውም ቢሆን አሁንም እውነታን ለመጋፈጥ ወደኋላ አልልም ብላ ነበረ። እንዳሰበችውም ከእገታ አምልጣ እውነታውን ለኪራ ነግረዋለች። እንግዲህ ዛሬ በጣም ደሳስ የሚሉ አዳዲስ ነገሮች አሉ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ብትቆዩ የምትሰሙት ይሆናል። አመሰግናለሁ። ዛሬ እንግዲህ ወይዘሮ ሶሲ ለእናቴ እመንልኝ ልደውልና አባትነትን ተቀበል እያለችው ነው። እሱ ግን አልቀበልም፣ ቤት ውስጥ የሚካሄዱ ሁኔታዎችን አታይም ወይ? ቤቲ ምስቅልቅሏ ወጥቷል፣ እንደምታዩ ከስታ ጠቁራለች፣ ጽናትም እንደዚሁ እያለ ነው። አጅሪት ሶሲም ስለ እነሱ ጉዳይ አይመለከተኝም፣ ምን አገባኝ፣ አባትነትን ብቻ ተቀበል እያለችው እያስገደደችው ነው። እሱ ግን እምቢ አላት። ከዛ በኋላም አስወርደዋለሁ አለች። እስከ ዛሬ አስወርዳለሁ በምትልበት ሰዓት ቀርቦ ያባብላት ነበረ። አሁን ነገሩ ከአቅም በላይ ስለሆነበት ኪራ በቃ የራስሽ ጉዳይ እንደምታደርጊ አድርጊ አላት። ነገር ግን እሷ ያልጠበቀችው መልስ ነውና ብሞትስ አለችው ማለት ነው። እናንቺ አታስቢም ወይ የራስሽን ብቻ ነው የምታስቢው በማለት ትቷት ይወጣል ማለት ነው። በእገታ ያለችው ጽናትም እጆቿን እያየች ምን አስነካኝና ደህና አልነበርኩኝ አይደል? አሁን ምን ውስጥ ነኝ ያለሁት? ኪራ አሁን በእኔ መቅረት ሳይቆጣኝ አይቀርም እያለች ነው። ስልኳን ፈለገች ለመደወል፣ ነገር ግን ስልኳ ካጠገቧ የለም። ስልኬንም ወስደውታል ወይኔ ብላ ተመልሳ ተኛች። አጋቿም እንግዲህ ጽናትን አግቶ በ50,000 ብር እየተደራደረ ነው። ብሩ አልገባልንም ልጅቷ ከእጄ ናት እያለ እየተነጋገረ ባለበት ሰዓት ጽናት ሁሉንም ነገር ተኝታ ትሰማ ነበረ። እሱ ግን ስልክ አናግሮ ከወጣ በኋላ ብቻዋን ቁጭ ብላ እያሰበች ነበር። ገና 50,000 ብር ስላለ ናሆምን ልጠረጥረው አልችልም ብላ ከመቀመጫዋ ተነሳች። ማምለጫዬን ልፈልግ አለች። ጫማዎቿን አቀራረበችና ለበሰች። በጽናት ወጥቶ መቅረት ኪራ ምን አባቷ ሆና ነው ወጥታ የቀረችው? ውጭ ትደርና እደፋታለሁ እያለ ነው ኩሽና። መራዊት ንግግሩን ሰምታ ደነገጠች። ምን አለችው? አይ ሽንኩርቱን ነው አለ። ከዛም ለናሆም ስልክ ሞከረለት፣ ስልኩንም አነሳው። እንግዲህ የጭፈራ ቤት የሆቴል ቤት ድምፅ ስለሰማ በቃ ጭፈራ ቤት ወስዷታል ትምጣና እያለ እየፎከረ ነው። መራዊትም ከናሆም ጋር ስለሆነች ነው እኔም የተረጋጋሁት አለችው። የናሆምን ጸባይ ታውቂያለሽ፣ ሴት ሲያይ እንዴት እንደሚያደርገው ብሎ ተናዶ ወጣ ማለት ነው። መራዊትም ወይ ጽናት የኪራን ጸባይ እያወቅሽ እንዴት እንደዚህ ታደርጊያለሽ አለች። ኪራም ጽናትን ፍለጋ እንደሚወጣ ለቤቲ ነገራት። ቤቲ ግን ፍቃደኛ አይደለችም። እኔን ትተህ የት ነው የምትሄደው? እኔ ፍቅረኛህ ተቀምጬ ገረድ ፍለጋ ሰራተኛ ፍለጋ እያለች ራሷን እየሰቀለችና እየቆለለች እሷን ትቶ መሄድ እንደሌለበት እየተጨቃጨቀችው ነበረ። እሱ ግን አንቺ ለሰው ስሜት አትጨነቂም፣ ማንም አሳስቦሽ አያውቅም፣ አንቺ ነሽ ፍቅረኛ ፍቅረኛ ነው ያልሽው ብሎ አሾፈባት ማለት ነው። እንደውም ስመለስ እዚህ ቤት እንዳላገኝሽ አላት። ይኸውልሽ ቤታ ስሜትሽ እንዳይጎዳ ብዬ ነው እስካሁን ያልነገርኩሽ እንጂ ፍቅራችን ካለቀ ቆይቷል አላት። ከዛም እድሜን እንደ ሽንኮራ መጠህ አውጥተህ ትጠብቀኛለህ ወይ? ይህን ቀን ነበር ስጠብቅ የነበረው አለች። እመነኝ ከዚህ በኋላ እግሬ ስር ትወድቃለህ አለችውና ተናዳ ወጣች። በእገታ ያለችው ጽናትም እጆቿ ታስረዋል። ነገር ግን እሱ ሲወጣላት እጆቿን ለመፍታት በጥርሷ እየታገለች ሳለ አጅሪት ሶሲ መጣች። ምን እያደረግሽ ነው? ለምን አሰሩሽ? የት ልትሄጅ ነው? አለቻት። ጽናትም ሶሲን ስታይ ሶሲ እንዳሳገተቻት ተረዳች ማለት ነው።
ጽናትም አንቺ ነሽ ማለት ነው ያሳገትሽኝ አለቻት። አዎ በማያገባሽ ገባሽ፣ በማይመጣው መጣሽ አለቻት። አዎ ያለ ወንጀሉ ያለ ስራው የኪራ ነው መባል የለበትም፣ እውነታውን ማወቅ አለበት፣ አሁን የምናገራለሁ አለቻት። እንግዲህ እጆቿ ታስረዋል፣ መንቀሳቀስ አትችልም። ነገር ግን አሁንም ለሶሲ እውነታውን እንደምትናገር ነገረቻት። ሶሲ ግን single mom መሆን አልፈልግም፣ ከፈለግሽ ደግሞ ኪራን ይዤው ሄዳለሁ አለቻት። ይዘሽው አትሄጂም፣ እኔ ከመሬት በታች ሆኜ ነው አለቻት። ጽናትም እንግዲህ በጽናት መልስ የተናደደችው ሶሲም እጇን ለጥፊ ዘረጋች፣ በጥፊ መታቻት። ጽናትም ጨካኝ ነሽ፣ እሺ ጨካኝ ነሽ አለቻት። ከዛም አንቺ ገረድ እንደው የሚያምንሽ ይመስልሻል አንቺ የምትነግሪውን አለቻት። በጣም ነው የሚያምነኝ ያምነኛል አለች። ሶሲም ከኔ ጋር ብትስማሚ ኖሮ የማንም ጎረምሳ መጫወቻ አትሆኝም ነበረ አለቻት። በዚህ ንግግሯ ጽናት በጣም ተደናገጠች። ተጫውተውብኛል ማለት ነው በሚል ማለት ነው። ምክንያቱም መርዟት ስለሰነበተች የምትሰማው የምታውቀው ነገር የለም። በሕይወቷ ምን አይነት ነገር ሲከናወንባት እንደሰነበተ የምታውቀው ታሪክ የለም። ለማንኛውም ያ ጎረምሳ ተመችታኛለች ብሎሻል ስትላት በጣም ነው የተንቀጠቀጠችው። እንግዲህ ምን እያደረጓት እንደሰነበቱ የሚታወቅ ነገር የለም። ከሶሲ ንግግር ግን እንደዚህ ነው ያለችው። ምናልባትም ጽናትን ለማስደንገጥ ፈልጋ ይሆን? እንግዲህ ጽናትን በዚህ ንግግሯ በጣም ስለተደናገጠች ተንበርክካ ሶሲ አታደርጊውም አታደርጊውም አይሆንም እያለቻት ነበር። የራስሽ ጉዳይ ብላ ትታት ሄደች። ጽናትም ተንበርክካ ጌታዬ ሆይ ፈጣሪ ሆይ አይሆንም፣ አይደረግም፣ ይህም አይሆንም እያለች ከራሷ ጋር እየተማጸነች ነበረ። ናሆምም ሁለት ነገር አስጨንቀውታል። ኪራ ደውሎ ስላጨናነቀውና የመራዊት ፍቅር ለመርሳት ብሎ ራሱን በመጠጥ ደብቆ ነበረ። ከዛም ወደ እነ ኪራ ቤት ሲመጣ በጣም እየተንገዳገደ በስካር ነው። መራዊት ለማጽናናት ለማበረታታት ጠጋለችው። ባክሽ ሁላችሁም ሴቶች አንድ ናችሁ። ኪራንም ትናንት ለመጣች ጽናት እንደዛ ደውለህ ትናገረኛለህ? የስንት ጊዜ ጓደኛሞች ነንን፣ ለምን እንደዚህ ትናገረኛለህ? እያለ በስካርም ቢሆን የተሰማውን ስሜት እየነገረው ነበረ ለኪራ። ኪራም ጽናት ጽናት ሲል ቆይቶ ከዛም ናሆም እባክህ ወደ መኝታ ክፍል ሂድና እረፍ አሉት። ወሰዱና እንዲያርፍ አደረጉት። ኪራ ግን ወደ ፖሊስ ጣቢያ አመለክታለሁ፣ በቃ ዛሬን አዳራችን እንያትና እያለ ነበር። መራዊትም ተንበርክካ ጸለየች። እባክህ አምላኬ ጽናትን በሄደችበት ጠብቃት፣ እስካሁን ያሳለፈችው መከራ ብዙ ነው፣ ከዚህ በኋላ ይብቃት እያለች ነው። ኪራም እንደዚሁ ወጥቶ ሰዓቱን እየተመለከተ የጽናት ወጥቶ መቅረት አሁንም ጭንቀት ውስጥ ከቶ የጽናት አጋችም ምግብ በላስቲክ ይዞላት መጣ። ከዛም እንደ ውሻ ወረወረላት። እባክህ ልቀቀኝ! ቆይ አንተ ማነህ? ማንነትህን ልትነግረኝ? እሺ አትልቀቀኝ፣ ግን ማንነትህን ንገረኝ አለችው። ይኸውልህ ከቤት ውስጥ አንድ ሰው ልጁ ያልሆነ ሰው አምኖ እንዲቀበል እየተገደደ ይገኛል። አስበህ ሆኖ ያንተ ልጅ ያልሆነ ሰው ልጅህ እንዲሆን መጣር ማለት እያለች እያንዳንዱ ለማስረዳት እየሞከረች ነው። አጋቿ ግን ዝም በይ አንቺ አፍሽን ነው ምልሽ ስራዬን ልስራበት ብሎ ትቷት ወጣ። እሷ ግን እጆቿን እያየች እንደዚህ አስሮኝ ነው ስራዬን የሚለው ደግሞ እጆችን ሳይፈታ ብይለኛል እንዴ? ታዲያ የታሰሩ እጆቿን እያየች ኪራና መራዊት እንዴት ሆነው ይሆን እያለች እየተጨናነቀች ነው። ሶሲን ግን ያቺ ሰይጣን ምን እየሰራች ይሆን? ኪራም ደረጃውን እንደተደገፈ በዛው እንቅልፍ ይዞት ጅው ብሏል። አጅሪት ሶሲ ደረጃውን እየወረደች አየችው። ኪራ ኪራ ብላ ቀሰቀሰችው። ኦ ጽናት መጣሽ እንዴ አለ ከእንቅልፉ ብንን ሲል። ጽናት ትላለህ እንዴ አለችው። አዎ እሷ ካልመጣችማ በቃ ካልሆነ ቀበሌ ላመልክት አለ። ለምንድን ነው ቀበሌ የምታመለክተው? ከፍቅረኛዋ ሄደ ይሆናል አለችው። ከዛም ናሆም መጣ። ናሆም ለባብስና በቃ እንውጣ። ናሆም እዚህ ድረስ እኮ ነው ቅርብ ቦታ ሸኝቻት የተመለስኩት፣ የት ሄደች ይባላል ሲል ከቆየ በኋላ እሷ ከቆመችበት አካባቢ የሆነ ካሜራ ነበረ። እዛ እንሄድና በት በት እንበል አለ ናሆም። በቃ እንልበስና እንውጣ ተባብለው ወደ ታች በሚወርዱበት ሰዓት ቤቲ በስልክ ደውሎ ሰደበኝ በማለት ነገር ይዛ ነበር የመጣችው። በመጀመሪያ ሶሲና ቤቲ ሁለታቸው ተያያዙ። መራዊት እባካችሁ ሁለታችሁ ከተገናኛችሁ በቃ ጭቅጭቅ ነው ማለት ነው ብላ ለመገልገል እየሞከረች ሳለ ኪራ እየሮጠ መጣና ቤቲን ጉሮሯን አነቃት። አረ እባክህ ልቀቃት ብለው ገልግለው ካስለቀቁት በኋላ ከዛም እንዴት ልትገለኝ ነው እያለች ጉሮሯን እያሻሸች ኪራም በጽናት ከመጣሽ ሲጥ ነው ማደርግሽ አለና አፈጠጠባት። ቤቲም ለአንዲት ብጣሻም ገረድ የምጨነቅ ይመስላል ስትል መለሰችለት። ለዛ ነዋ ጽናትን ያሳገትሻት ሲል ከዛ እገታ የሚለው ነገር ሁላቸውንም በየአቅጣጫው አስደነገጣቸው። ከዛም መራዊትም እንደዚሁ ደነገጠች። ሶሲም ምንም እንዳልሰራ ሁሉ ምን ቆይ ማን የታገተው አለች ማለት ነው። ናሆምን ቤቲ ላይ ወረደባት። አንቺ የአዲስ አበባ ልጅ አይደለሽ እንዴ? በዚህ ልክ ለምንድን ነው ሰገጥ የምትሆኝ? በቃ አልፈልግም ከተባልሽ አልፈልግሽም ነው። ለምን እንደዚህ ትሆኛለሽ? ብለሽ ብለሽ ደግሞ ያች ምስኪን ልጅ አሳገትሻት አይደል አለና ጮኸባት። ከዛም እሷ ቆይ እኔ እንደዚህ አይነት የጅል ስራ አልሰራም፣ ለምን ብዬ ነው አንዲት ሰራተኛ ለማሳገት ብር ማወጣው አለች። ኪራም ምን ፈልገሽ ነው እንደዚህ ያደረግሽው ልጅቷን ያሳገትሻት እያለ እየጠየቃት ሳለ ቆይ የምትፈልገውን ብትነግር ልታደርግላት ኑሮ ነው አለች ሶሲ። ቤቲም አጋጣሚውን መጠቀም አለብኝ ብላ ተነሳች። ኪራም እኔን እንደፈለግሽ ማድረግ ትችያለሽ፣ ያችን ምስኪን ልጅ ግን ምን አድርጋሽ ነው እያለ እየጠየቃት ሳለ በቃ ልጅቷን እንድለቅልህ ከፈለግ እኔን አግባኝ አለችው። አጅሪትም ሳይቀድሙ ይልቀደም እንዳገተ ሰው አክታ አታድርጊ አለቻት። አንቺ እኔም ላግትሽ ነበረ ነገር ግን ኪራ ቀደመኝ አለችና አቃጠለቻት። እርስ በርሳቸው ተያያዙ። መራዊትም ምን አይነት አረመኔ ነሽ አንቺን ደፍቼ ብታሰርም አይቆጨኝም ነበር አለቻት። ባክሽ እኔን እደፋለሁ ስትይ በሽታሽ ቀድሞ እንዳይደፋሽ አለች ቤቲ። ቤቲም ዙሩን እያከረረችው መጣችና ከዚህ በኋላ እንደውም ልጅቷ ስቃዩ ይጨምራል እኔንም አታገባኝ ከሆነ አለች። መራዊትም ወራዳ ሴት ነሽ እሺ፣ ብዙ ዝቅ ያሉ ሴቶችን አይቻለሁ፣ ያንቺ ግን ይለያል። ሰው እንዴት በራሱ ጊዜ እንደዚህ ይወርዳል እያለቻት ሳለ አጅሪትም እንኳን ሰው ዝንብ ማታግች እሺ አንቺ ነሽ ያገትሽው አለች። አሁን ላይ እንግዲህ ሚስጥሩን እራሷ ዘረገፈችው ማለት ነው። ሁለታቸው መደራደሩ ቀጥለውበታል። ኪራም እሺ እፈርምልሻለሁ፣ ልጅቷን ልቀቂያት፣ ችግር የለውም እንጋባለን አለና አባበላት ማለት ነው። ሶሲም ቆይኔስ ልጄስ አለች። ከዛም ቆይ የዛች ምስኪን ልጅ ነፍስ ትሙት ነው የምትይው? ቆይ እኔ እንዴት ልሆን እያለ ጭንቅላቱን እያሻሸ ኪራም የሚያደርገው ግራ ገባው። ቆይ ጽናትን ካገኘ ቢፈታሽስ? ሲጀመር ጽናት ከኔ ጋር ናት አለች። መራዊትም አነሳችና ቆይ ጽናት ከማን ጋር ናት? ቤቲ ከኔ ጋር፣ ሶሲም ከኔ ጋር ሲባባሉ ቆዩና ሶሲ ከሷ መሆኗን ለማሳመን ከፈለግ ስልክ ላገናኝህ እችላለሁ አለችው። ከዛም እሺ ለማሚ ተናገር፣ የልጅ አባት መሆንህን ተናገርና እለቅልሃለሁ አለችው። ከዛም በሀሳቧ ተስማማ። መራዊት ግን ቆይች ልጅ ግን የእናንተ ፍላጎት ማሟያ ናት ስትል በምሬት ተናገረች። ሶሲም ምንም እንዳታደርጉኝ ብላ ቃል አስገባች። ስልክ ተደወለ ማለት ነው። ጽናትም ስልኩን አንስታ ቆይ ምን ፈለግሽ ብላ ስትናገር ሁሉም ቤተሰቦች ሰሙ። ከዛም ኪራ ደህና ነኝ፣ የት እንዳለው አላውቅም፣ ሶሲን ግን እንዳታምናት ስትል ተናገረች። ኪራም ሶሲን ምንም እንዳታደርጊያት እሺ አለ። ሶሲም ምንም አላደርጋትም ብቻ አሁኑኑ ለማሚ ተናገር እያለች እያስገደደችው ነው። መራዊት ግን እርጉም ነሽ እሺ ልታስገደያት ነበር ማለት ነው ብላ በጣም ሁኔታው እጅግ ዘገነነ። ኪራም ምን እሱ ይገርምሻል፣ ብቻ ልጅቷ በሰላም ትለቀቅልን አለ። ለሶሲም ያልሽውን ሁሉ አደርጋለሁ፣ አሁኑኑ አስለቅቂያት። ሶሲም ማሚያውን ስራ ትሆናለች፣ በኋላ ደውላለሁኝ እሺ አለች። ከዛም ኪራ እሺ በቃ ጥሩ አለና ራሱን ነቀነቀ። በእገታ ያለችው ጽናትም እባክህ እናት የለም እህት የለም፣ ኧረ እባክሽ ሽንት ቤት ውሰደኝ እያለች ነበረ በጩኸት። ከዛም እባክሽ አትጩሂ፣ ቆይ እሺ ቆይ አትጩሂ እሺ እያለ ገመዱን ፈታላት። ከዛም ሽንት ቤት አለችና ሩጣ አመለጠችው። ነገር ግን የት ሰፈር ወስደው እንዳሰሯት ስለጠፋት ከዛም እስኪ በዛ አስፋልት ይታየኛል ሰው ልጠይቅ እያለች ነበረ እየሮጠች የነበረው። በሌላ በኩል አጅሬት ሰብስባቸዋለች እንዳለ፣ ምክንያቱም ለማሚ ንገር እያለችው ስለሆነ እንግዲህ በእነሱ መካከል እንዲያምንላት ስለፈለገች ሰብስባቸዋለች። ከዛም ቆይ ማሚ አትደውልም እንዴ እያለች ሳለ ከዛም አንቺ የሚወለደው ልጅ ደግሞ ያሳዝነኛል እየተባባሉ እሷን ጸባይዋን እየኮነኑ ባሉበት ሰዓት ጽናት ጫንጫን እየተነፈሰች እየተንደረደረች ወደ ውስጥ ገባች። ከመራዊትና ከናሆም መካከልም ተቀመጠች። ናሆም ጽናት ምን ሆነች ነው እያለ የፊቷን ሁለ ነገሯን እየተመለከታት ሳለ ኪራ እንዳታምናት ልጁ ያንተ አይደለም እያለች እየተናገረችው ሳለ ፕሮግራሙ አለቀ። የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ ጽናት ከእገታ ስላመለጠች በጣም ደስ ይላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዛሬ የነበረኝ ይሄ ነው። ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።